ሰላም ጤና ይስጥልን ውድ የአዲሱ ሚዲያ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እጅግ ልብ የሚነካ ይበልጥም የሚያሳዝን የዚህ ልጅ ጨቅላ ሕፃን ታሪክ በጣም ያሳዝናል። ለማንስ እንስጠው ማን ያሳድገው የተባለለት ሕፃን ልጅ ዛሬ በሚያስደንቅ ሁኔታ መልካም አባት አግኝቷል። የወደፊት ሕይወቱም እያሳሰባችሁ የኢትዮጵያ ሕዝብ ሆይ ዛሬ ደስ በሚል ለዚህ ልጅ ትልቅ የምስራች ይዤላችሁ መጥቻለሁ። እነሆ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እየጋበዝኩኝ፣ ጋዜጠኛ ጥበቡ በለጠ ይችን ህፃን በጥበብ ለማሳደግ ወስዷታል። ስለ ልጅቷ ለማታውቁ ነገሩ እንዲህ ነው። አባት የሀገር አቋራጭ ሹፌር የነበረ ሲሆን ከወራት በፊት ወታደሮችን እንዲያመላልስ ግዳጅ ተመልምሎ እያገለገለ ሳለ አማራ ክልል ባለው ግጭት ህይወቱን አጥቷል። እናት ይህን የባለቤቷን መሞት ዜና ከሰማች ጀምሮ በሀዘን ውስጥ ቆይታ ሰሞኑን የ8 ወር ልጇን ማለትም ህፃን ማስተዋል አንዳርጌን አሰፋ ከባለቤቷ ጋር በተከራየችው ቤት ትታው ወደ ጸበል እየሄደች ሳለ በድንገት እሷም በሞት ተለይታለች። አሁን የ8 ወር ልጃቸውን ቤቱን ያከራዩት ግለሰቦች እየተንከባከቡ ሲሆን ህፃኗን የሚረከብ ቤተሰብ ማግኘት ስላልቻሉ የተገኙትም ለመረከብ ፍላጎት ስላላሳዩ ለፖሊስ አመልክተው ያገኙት ምላሽም በማደጎ ማሳደግ ለሚችልና ለሚፈልግ ሰው አስረክቡ የሚል ነበር። በዚህ መሰረት ታላቁ ጋዜጠኛ ጥበቡ በለጠ ልጅቷን በጥበብ ለማሳደግ ወስዷታል። እንኳን ደስ ያላችሁ። ብዙ ሰዎች እንግዲህ ለማሳደግ አድራሻ ላኩልን፣ አድራሻችሁን ስጡን እያላችሁ ባየሁትም commentator እውነት እጅግ የኢትዮጵያ ሕዝብ በጣም የምታስደንቁና በጣም የምታስደምሙ መሆናችሁን አይቻለሁ። በዚህ አጋጣሚና የሰው ልጅ ሁል ጊዜ ኢትዮጵያ ውስጥ ሁላችንም እንደምንረዳዳ አልጠራጠርበትም። ብዙ ጊዜ ያው ስንረዳዳ ነው ማየው። አንድ ሰው ሲታመም ስትለግሱ ያለው፣ ስትሰጡ ያለው እጃችሁ ምንጊዜም ታጥፎ አያውቅም። ሁሌም ስትዘረጉ ነው ማያችሁ እና እግዚአብሔር ባላችሁበት እድሜ ጤና ይስጣችሁ ነው የምለው። ለልጅ ልጅም እንዳሰባችሁላት እግዚአብሔር ያስባችሁ እላለሁኝ። እንግዲህ ያው እግዚአብሔር ፈቅዶ ወዶ ለመልካም ሰው ተሰጥታለች ማለት ነው። እንግዲህ ይሄ ጥበበኛ ሰው በጥበብ እንደሚያሳድጋት አንጠራጠርም። ነገ ደግሞ ትልቅ ደረጃ ደርሳ ይህን ታሪክ ቁጭ ብላ የምታወራበት ጊዜ ይሆናል ብዬ አምናለሁኝ። በጣም ነው ደስ ያለኝ። ይህን ምስራች ይዤላችሁ ስለመጣሁም ደስ ብሎኛል። ለቤት አሁንም አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ ቤተሰብ እንድትሆኑ ከወዲሁ ጋብዛለሁ። መልካም ቆይታ።